ኢትዮጲስ ህፃናት ሁሉ ጎበዝ እንዲሆኑ ትፈልጋለች። ይህ ትውልድ ተቀይሮ ነገ ሀገሩን የሚወድ ተመራማሪ፣ የፈጠራ ሰው እንዲሆን የበኩሏን አስተዋጽኦ ለማድረግ ጥረት እያደረገች ነው። በዚህም ባለፈው ጊዜ በረጲ አቤል ትምህርት ቤት ተገኝታ ነበረ። ከተማሪዎች ጋር ጥሩ ቆይታ ነበራት። የአባከስ ስልጠናውን በነፃ እንዲሰጥ አድርጋለች። ታዲያ የኢትዮጲስ ህልም እነዚህ ሁሉ ተማሪዎች ነገ ለውጥ የሚያመጡና የሀገራቸውን ችግር የሚፈቱ ተማሪዎች እንዲሆኑ ጥረት እያደረገች ነው። ወላጆችም ትምህርት ቤቶችም እያገዛችሁን አብራችሁን እየሰራችሁ ስለሆነ ከልብ እናመሰግናለን። ዝግጅቱ ምን ይመስላል የሚለውን ከዚህ ቀጥሎ እንከታተል።
አባከሱን መጀመሪያ ስንገዛ ምንም አናቅም ነበር። ግን ኢትዮጲስ ላይ ከዚህ በፊት በቲቪ ስለምናየው ለመግዛት እኔም እጓጓ ነበር፣ ልጅ የሚፈልገው ነበር። እንደውም ብዙ ቦታ ደውለን ሩቅ ቦታ ነው እንደሚገኝ የነገሩን። ግን ትምህርት ቤታችን ሲመጣ በደስታ ነበር መጀመሪያ መጥቼ የገዛሁት።
እሷ ደግሞ አረ ማሚ እኔ ሂሳብ ችግር አለብኝ፣ ይሄ ነገር በቀላሉ መረዳት እችላለሁ፣ አስተማሪም አያስፈልገኝም ስትለኝ አላመንኩበትም። ብዙ ከተነጋገርን በኋላ ብዙ ማሚ ግድ የለሽም ሁለተኛ ምንም አልጠይቅሽም ሁሉ ብላ ደብዳቤ ሁሉ ጽፋልኛለች። ስትጽፍልኝ አይ እቺ ነገር ማድረግ አለብኝ ማስተማር እስከሆነ ድረስ እስኪ ፍላጎቷ ላሟላልኩኝ። ገዛች፣ መጣች። ቤት ሆኜ አየሁት። ሳየው አልገባኝም፣ መጀመሪያ አልገባኝም። ምንድን ነው ስላት ቁጭ ብላ ማሚ ይሄን ይሄ ነው ይሄ ይሄ ነው ብላ ስታስረዳኝ አሀ ትንሽ ለውጥ አለው ሳየው ደስ አለኝ።
መጀመሪያ ጊዜ ቴክኖሎጂን ያየሁት በቴሌቪዥን ነው፣ በኢትዮጲስ ፕሮግራም ላይ ማለት ነው። እና ያው መጀመሪያ ይገዛልኝ ስል ያው እኛ አላምንበትም ነበር መጀመሪያ። ከዛ በኋላ በጠየቀን በሁለተኛው ቀን already ሳንቲሙን ላክንለት፣ እቃውን ይዞ መጣ። አየነው፣ ብዙ ግልጽ አልነበረም። እና ዛሬ አድርሼው ለመሄድ ነበር already የመጣሁት፣ ግን የግድ የበለጠ እሱ የሳተውን እኔ ላግኘው ስለምችል ዛሬ ስልጠናውን እኩል ከልጄ እኩል ወስጄዋለሁ።
እና አባከስ ምንድን ነው አለች። እኔ አባከስ ምን እንደሆነ አላቅም አልኳት። ከዛ አባከስ ማለት ምን ማለት ነው አንቺስ መልሽልኝ ስላት፣ አባከስ ሂሳብን በቀላሉ ዘዴ የሚያስረዳና በቀላሉ ዘዴ እንድንረዳ የሚያደርገን system ነው።
ተማሪዎች ላይ እጅግ በጣም ከፍተኛ ፍላጎት ነበር። ያን ፍላጎታቸውን ደግሞ ለማሟላት ትምህርት ቤቱ ፈቃደኛ በመሆኑም ተማሪዎቻችን እጅግ ደስተኞች ናቸው።
መጀመሪያ አባከሱን እንዳየሁት ሌላ ነገር ነበር የመሰለኝ፣ ግን በደንብ ሲታይና ስትጠየቅበት ጥሩ ይሆናል።
መጀመሪያ እናቴ ነበረች ይሄንን ነገር ልመጁ ብላ የተናገረችው። እናም በስልኬ በቴሌግራም ውስጥ ገብቼ የተለያዩ ነገሮችን ኢትዮጲስ ሳሮባን አባከስ ብዬ search ሳደርግ የተለያዩ ነገሮችን አግኝቻለሁ። በዛ ነው የለመ
አባከሱን ያወቅኩት በኢትዮጲስ ፕሮግራም አይ አይመስለኝም ነበር። መጀመሪያ አባከስ ሳይገዛልኝ በፊት በኢትዮጲስ ፕሮግራም ላይ እነሱ በአባከስ ሲሰሩ እኔ በወረቀት ሰራ ነበር።
አባከስ የሰማሁት ከዚህ ትምህርት ቤት ነበር።
አዎ፣ ከስልጠናው በፊት እኔ መጀመሪያ ልጆቹ እንደው ከብዷቸው በኋላ ሳይረዱ የሚሄዱ አይነት ስሜት ነበረኝ። በቃ ውስጤ እየተጨነቀ ነበረው። በዛ ልክ ነበር፣ በጣም ጓጉተው ስለነበረ። ነገር ግን እኔም ባለሁበት ክፍል ያለው ነገር በደንብ አይቻለሁ። ሌሎች class ኦችም በመሀል አቋርጬ ወጥቼም ዞሬም ለማየት ሞክሬያለሁ። ልጆቹ በጣም ተረድተውታል።
ስልጠና ላይ ሂሳብ ላይ በደንብ ማስላት እንደምችል ተገንዝቤያለሁ እና ስልጠናውን እንደወሰድኩ በጣም ደስ ብሎኝ ነበር።
አባከስን ካወቅኩ በኋላ የተለያዩ ነገሮችን ማወቅ ችያለሁ። መደመርና መቀነስ በደንብ ችያለሁ።
ትምህርቴን ቶሎ ቶሎ እንትን እንድልና የሂሳብ ስሌትን ቶሎ ቶሎ ለማስላት እንደሚመቸኝ ሁሉ ነገር አስተካክሎልኛል። እናም ዛሬ የወሰድኩት ስልጠና ለሂሳብ ክህሎቴ በጣም እንዲዳብር አድርጎልኛል።
አባከሱ በመቀነስና በመደመር ነው። በጣም ነው የገባኝ አሁን።
ሶስት ነገር ነው መሆን የምፈልገው፣ እሱም ዶክተር፣ ሰዓሊና ሙዚቀኛ።
መሆን የምፈልገው ሳይንቲስት ነው።
መሆን የምፈልገው ሳይንቲስት ነው።
እናንተም ready ሆናችሁ ለእኛም recommend አድርጋችሁ ይህንን ለተማሪዎቻችሁ ቢደርስ ብላችሁ መርጣችሁን መጥታችሁ ያለው ነገር ስላሳወቃችሁን እንዳጠቃላይ እጅግ በጣም አድርጌ አመሰግናለሁ።
ቡቤ።
አቤት።
በጣም ደስ የምትል አንድ የወደድኳት ልጅ አለች።
ማነች?
ሰሊና ተሾመ ትባላለች።
ምን አረገች?
እድሜዋ 18 ነው።
እሺ።
እኔን ግን ምን አለችኝ? እኔ ኢትዮጲስን በጣም ነው መወዳት፣ ጓደኞቼ በጣም ነው የሚገርማቸው፣ ልደቴ ላይ ትምጣ አለች።
አለች እንዴ?
እኔ እንዴት ደስ አለኝ መሰለ። የእኔን ደስታ ተው፣ የኢትዮጲስን ደስታ ማመን ነው የሚያቀትህ። በነገራችን ላይ ሰሊና ለወደፊቱ ከኔ ጋር መታ ፕሮግራም ትሰራለች።
እና ሄደች ኢትዮጲስ?
እንዴ መሄድ ብቻ፣ ልደቷንም አከበረች እንጂ።
ወይኔ እኔ ብሄድ ደስ ይለኝ ነበር።
በነገራችን ላይ ኢትዮጲስ ታዳላለች። የእኔ ልደት ሐምሌ 19 ነው። እንደምታከብርልኝ ቃል መግባት አለባት።
ቆይ እኔ ጠይቃትና አብረን እንመጣለን።
ታከብሩልኛላችሁ?
እናከብርልሻለን።
በቃ አሁን የሰሊናን ልደት እንከታተል። በጣም ሰሊናን ትወዷታላችሁ፣ ልክ እኔ እንደወደድኳት።
ኢትዮጲስ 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 የእኛ ልጆች።
ስሜ ሴሊና ተሾመ ይባላል። እድሜ 18 ነው። ዛሬ የልደቴ ቀን ነው እና እቺ ቀን በጣም ለኔ የደስታዬ ቀን ናት።
ኢትዮጲስ ኢትዮጲስ እኛን ለማስደሰት ከቤቷ ተጉዛ መጣች ላንቺ ልደት።
አይደለም። በጣም ደስ ብሎኛል ኢትዮጲስዬ በልደቴ ስለተገኘሽ እኔም በጣም ወድሻለሁ።
ልጆች በደስታ በሳቅ ተሞሉ፣ ከኢትዮጲስ ጋራ ጨዋታን በሉ።
ኢትዮጲስ ለልደት።
ስለጋበሽኝ በጣም ደስ ብሎኛል።
ኢትዮጲስ።